ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ የ Power House TV ነው። ዛሬም ደግሞ ከፓስተር ፍጹም ጋርና ከፓስተር አሌክስ ጋር የምናደርገውን በአዲሱ ሰው ላይ የጀመርነውን ውይይታችንን እንቀጥላለን። ባለፈው አዲሱ ሰው ከመርገምና ከሰይጣን ጋር ያለውን ግንኙነት ተነጋግረን ነበር። ዛሬ ደግሞ አዲሱ ሰው ከእግዚአብሔር፣ እንደዚሁም ደግሞ አዲሱ ሰው ከዓለም፣ እንደዚሁም ደግሞ ስለ አሮጌው ሰው አንዳንድ ነገሮችን እንማራለን፣ እንነጋገራለን። አንድ ጥቅስ ላንብብና ወደ ውይይታችን ነው የምንሄደው። ቲቶ 3 ላይ፣ ቲቶ 3:4 ላይ ጳውሎስ እንደዚህ ይላል። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። እንግዲህ እንደምታውቁት የጳውሎስ የአዲስ ኪዳን ትምህርት ሮሜ ላይ በእኔ ወንጌል እስኪል ድረስ ያስኬደው ትምህርት የአዲሱ ሰው ነገር ነው እና አሁንም እኛም እየተነጋገርን ያለ ነው አሮጌው ሰው አለ፣ አዲሱ ሰው አለ በሚል ነው። እንግዲህ የአዲስ ኪዳን ትምህርቶች ናቸው። እስቲ ለመነሻ እንዲሆነን ፓስተር ፍጹም፣ አሮጌው ሰው በምን ይገለጣል ወይም ደግሞ አሮጌው ሰው ማን ነው? እንደዚሁም ደግሞ አያይዘህም አዲሱ ሰው ማን ነው የሚለውን ነገር ለመነሻ ከሱ ብንጀምር።
ጌታን እናመሰግናለን። በጣም ሰፊና ትልቅ ርዕስ ነው። Actually የአሮጌው ሰውና አዲሱ ሰው ማንነት። ስለ አዲሱ ሰው ካወራን ስለ አሮጌው ሰው ማውራት አለብን እና እዛ famous የሆነው ጥቅስ ላይ ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ በኋላ በጣም important ኡ አሮጌው ሁሉ አልፏል ይላል፣ እነሆ ሁሉ አዲስ ሆኗል ይላል። እና ያስረጀው እና አዲስ ብሎ የሚጠራው የሰው ማንነት እዚህ ጋር አለ። እና ይሄ አሮጌው ሰው ሕግም ተሰጥቶት ኪዳንም ተገብቶለት ከተሸናፊነት ያልዳነው ማንነታችን ነው፣ የሰው ማንነት ማለት ነው። በኃጢአት ምክንያት የወደቀው identity ያችን ነው። በኃጢአት ምክንያት የወደቀው identity አዲሱ ሰው በመጣ ጊዜ እሱን አይደለም polish ያደረገው። ክርስትና በጸባይ ማረሚያ ገብተን በተለያየ አመክሮ ጸባይ ገዝተን የመጣን ሰዎች አይደለም። ይሄ በጣም ወሳኝ ነገር ነው።
እውነት ነው፣ እውነት ነው።
ለእግዚአብሔር በብዙ ሙከራ፣ እንደኔ interpretation፣ በብዙ ሙከራ ሰው በራሱ ኃይልና ጉልበት መለወጥ እንደማይችል አለ። ውድቀታችን ቀላል እንዳልሆነ፣ ከፍተኛ እንደሆነ፣ አዳም የወደቀበት ውድቀትና እኛም ደግሞ ከሱ በኋላ የሰው ዘር ሁሉ የወደቀበት ውድቀት ቀላል እንዳልሆነ እንድንመለከት ያደርገናል። አብርሃም ከተጠራ በኋላ ከዛም የእስራኤል ሕዝብ ሁሉ ሮሜ ላይ እንኳን ምንድን ነው ጥቅማቸው? ይሄ ሁሉ የእስራኤል benefit ኡ ምንድን ነው? በሁሉ ነገር ብዙ ነው ይላል እና ያገኙትን benefit ምዕራፍ 3 ላይ ከጠቀሰ በኋላ ግን ሁሉ ግን ተገዢ ነው አለ። ሁሉም ግን ከኃጢአት በታች ናቸው።
ልክ ነው።
ሁሉ ግን ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሎታል ይላል። ያ ሁሉ ጥቅም ኪዳን አላቸው፣ ተገርዘዋል ይላል። የእግዚአብሔር ሕዝብ ተብለዋል ይላል። ሕግ ለእነሱ ተሰጥቷል ይላል። ተአምራትን ሁሉ አይተዋል። ግን still የወደቁ ናቸው። አሮጌው ሰው ማለት ያ ነው።
የሚገርም
አሮጌውን ሰው የእግዚአብሔር ቃል ብታፈስበት፣ ጥሩ ትምህርት ቢገባ፣ ገዳም ቢገባ የማይለወጥ identity ነው፣ ማንነታችን ነው።
ማንነት
ይሄ ትክክለኛ የሰው ማንነት እንደሆነ እናያለን። አሮጌው ሰው ይለዋል። ስለዚህ ያ የመስቀሉ ስራ እንግዲህ ምንድነው ያደረገው ማለት ነው? ይህንን አሮጌውን ሰው አስወገደው
አስወገደው።
ማለት ከ position አስወገደው። እና ሁላችንም የምናውቀው ጥቅስ አለ አይደለ? በትንቢት መልክ ሕዝቅኤል 36 famous ቃል ነው እና እሱን ባነበው ደስ ይለኛል ከመጽሐፍ ቅዱስ። እና እዛ ላይ ምንድን ነው የሚለው? ጥሩ ውሃ እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስ ልብ እሰጣችኋለሁ።
Okay. Praise God.
A new heart ይላል። አዲስ ልብ እሰጣችኋለሁ። አሁን ምን አለ? በእናንተ መለወጥ ስለማትችሉ እኔ እሰጣችኋለሁ። እኔ I will take the responsibility። ሰው በራሱ በአመክሮም ሆነ ራሱን ቀጥቅጦም ሆነ በሚሰራው ስራ ተወቅሶም ሆነ ራሱን ቢያርድ ቢያጠፋ ምንም የሚያመጣው ነገር ስለሌለ እኔ I will take responsibility አለ እና መንገድ ሲያሰምር ነው እዚህ ጋር የምናየው። እና አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ። ከዛ በኋላ መንፈሴን በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ ብሎ ይናገራል። እና ትልቅ demarcation አለ በአዲሱ ሰውና ማለት ክፍት ልዩነት አለ። አዲሱ ሰው ራሳችን ማንነታችን ግን ይሄ የኛ እውነተኛው ሰው እውነተኛ የውስጡ ማንነት ነው። አሮጌው ሰው ሲባል ከኃጢአት በታች ተገዛው የኛ ማንነት ማለት ነው። ይሄ ስለ ውጩ ሰውነታችን ላይ ነው፣ ስለ ውስጡ ሰው ነው የሚያወራው። አዲሱ ሰው ሲል ደግሞ ከሕግ እርግማን የተዋጀውና ከኃጢአት በላይ ሆነው ከተሸናፊነት ወጥቶ በአሸናፊነት level የመጣው የኛው ማንነት ነው። እዚህ ጋር ሲናገር ምንድነው የሚለው? አሮጌውን ልብ ወይም የድንጋዩን ልብ ከእናንተ አወጣለሁ፣ የስጋን ልብ እሰጣችኋለሁ ብሎ ይናገራል። እና ሰው በዚህ ንቃት ነው፣ በዚህ consciousness ነው መመላለስ ያለበት። እኔ አዲስ ፍጥረት ነኝ ስንል የድሮ አሮጌው ማንነት አልፏል። ስለዚህ የአሮጌው ማንነት ማለት ስጋችን አይደለም ወይም አስተሳሰባችን ወይም ስሜታችን አይደለም የተቀየረው፣ real ማንነታችን ትክክለኛው ማንነታችን የውስጡ ሰው ነው።
እውነት ነው። እውነት ነው። እውነት ነው። ልክ ነው። ልክ ነው።
ስለዚህ በአጭር ቃል ለመናገር አሮጌው ሰው ማለት ከተሸናፊነት በምንም መንገድ ሊወጣ የማይችል ማንነት ነው።
እውነት ነው።
ምንም ራሱን ጠብቆ ቢኖር ተሸናፊ ነው።
እውነት ነው።
ኃጢአት በሌለበት area እንኳን ሄዶ ቢቀበር ተሸናፊ ነው። እግዚአብሔር ደስ ሊያሰኝ የማይችል የወደቀ ማንነት ነው። አዲሱ ሰው ደግሞ ከዛ ማንነት የወጣ፣ ከተሸናፊነት ወጥቶ ከሕግ በላይ፣ ከኃጢአት በላይ፣ ከሌሎቹም ከአጋንንትና ከስራዎቹ በላይ የተደረገ ማንነት ነው።
እውነት ነው። እውነት ነው።
እኛ ያዋጣነው contribute ያደረግነው ነገር የለም። በክርስቶስ በመስቀሉ ስራ ያገኘነው ማንነት ነው።
በጣም ደስ በሚል ነው ፓስተር ፍጹም ያስቀመጥከው። አዲሱ ሰው ላይ ስትናገር ሁለተኛ ቆሮንቶስ 5:17 ያልካት ነገር በጣም ወሳኝ ነች እና አንድ የሚነሳ ነገር አለ። አዲሱ ሰው አሮጌው ሰው ታድሶ አይደለም አዲስ የሆነው፣ አሮጌው ሰው ሞቶ ነው አዲስ ማንነት የመጣው። እና አንዳንድ እንትኖች አሉ። ልክ እቺ ሁለተኛ ቆሮንቶስ 5:17 new species የምትል ሀሳብ አለው እንትኑ ክፍሉ አዲስ ማንነት ማለት ነው። New species ማለት ሰው ያልሆነ ሌላ ፍጡር ነው ማለት ሳይሆን እና በግሪኩ ቋንቋ የመጀመሪያ እንግዲህ አንዳንድ አከራካሪ ነገሮች ሲመጡ ወደ root word ነው የሚካሄደው፣ ወደ መጀመሪያ ወደ ተጻፈበት ቋንቋ ይካሄዳል። ስለዚህ ሁለተኛ ቆሮንቶስ 5:17 new የሚለው አዲስ ፍጥረት የሚለውን ፍጥረት ምንም የማያጣላ ስለሆነ አዲስ የሚለው ምንድን ነው የሚለውን ብናየው በግሪክ በሁለት ቃሎች ነው አዲስ የሚል ቃል የሚጠቀሰው። አንደኛው ካይኖስ ነው። ካይኖስ ምን ማለት ነው? ቫይን እና ሆጅ የሚባሉ የግሪክ የመጽሐፍ ቅዱስ አዋቂዎች ናቸው። ይህን ነገር እነሱ እንትን ላይ ነው የወሰድኩት። ምን ይላል? ለምሳሌ ባነበው እንዳለ በእንግሊዝኛው ላንብበው እና ከዛ ባወራ ጥሩ ነው። ሁለተኛ ቆሮንቶስ 5:17 በዚህኛው ቃል ነው የተጠቀሰው። ካይኖስ ይላል። ካይኖስ ማለት it denotes ይላል new ማለት ነው። It denotes new of that which is unaccustomed or unused, not new in time, recent, but new as to form of quality of different nature from what is contrasted as old ይላል። እና ሌላው ልክ ምንድነው አሁን የሚለው ያልነበረ አዲስ በጊዜ ውስጥ የማይቀመጥ አይነት አዲስ ማለት ነው። አዲስ በኋላ ላይ የሚያመጣው ሁለተኛው ቃል ሌላው የግሪክ ቃል አዲስ ለማለት ኒዮስ ነው። ኒዮስ በ time ውስጥ ነው የተቀመጠው። It signifies ይላል ኒዮስን new in respect of time, that which is recent, it is used of the young እያለ ይቀጥላል። ምን ለማለት ነው? ለምሳሌ አሮጌ ወይን ጠጅና አዲስ ለማለት ሲፈለግ ኒዮስ ነው፣ የነበረ ነው፣ በ process የሚቀጥል ነገር። ይሄኛው ግን ቅድም ያነበብኩት ግን ሁለተኛ ቆሮንቶስ 5:17 ግን የሚያወራው ስለ ካይኖስ ነው። ማንም በክርስቶስ ቢሆን አዲስ nature አለው ነው የሚለው፣ ያልነበረ ከዚህ በፊት ማለት ነው።
ያልነበረ ከዚህ በፊት።
ስለዚህ ሌሎች ለምሳሌ ይህንን ካይኖስ የምናገኘው የት ነው? በአዲስ ልሳን ይናገራሉ። ማርቆስ 16:17 ካይኖስ ነው የሚለው፣ አዲስ የሚለው ያልነበረ ቋንቋ ነው። እዚህም ጋር አሁን ያልነበረ nature። ስለዚህ የተሻሻለ ማንነት ሳይሆን የሁለተኛ ቆሮንቶስ 5:17 ሀሳብ ማንም በክርስቶስ አዲስ ፍጥረት ነው ሲል አዲስ ያልነበረ ያልታየ ማንነት፣ ምክንያቱም ከ Christ ጋር identified የተደረገ ክርስቶስን የሚመስል። ስለዚህ አዳም በየትኛውም መመዘኛ ክርስቶስን አልመሰለምም።
ክርስቶስ ነው እንግዲህ ይሄን heavenly ነገር በሰው ውስጥ ያስቀመጠው። Heavenly nature መጣ ማለት ነው። እግዚአብሔር ቅድም ፓስተር ፍጹም እንዳለው satisfy የሚያደርግ ማንነት የያዘ። አሁን የምናወራው ስለ ድርጊት ሳይሆን ስለ ማንነት ስለሆነ ስለ ማንነት ነው።
ማንነት።
ፓስተር አሌክስ የምትጨምረው ነገር ካለ?
ያው የአዲስ አሮጌ የሚለው part መጽሐፍ ቅዱስም በደንብ አድርጎ እኮ ይናገረዋል። አሮጌው ሰው ብሎታል፣ ደግሞ አዲሱ ሰው እያለ መጽሐፍ ቅዱስ ብዙ ቦታ ላይ አሁን ለምሳሌ ቆላስይስ 3:9 እና 10 እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና ይላል። አሮጌው ሰው ከስራው ጋር ገፋችሁታልና የፈጣሪውንም የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። እና አሮጌው ሰው የሚባል ነበረ፣ አሁን ደግሞ አዲሱ ሰው ደግሞ ብሎ አመጣው እንጂ ያንኑ አሮጌውን ሰው እንደምንም አላሻሻለው።
አላሻሻለም።
ማሻሻያ የጸባይ ቅድም ፓስተር ፍጹም ሲናገር እንደነበረው የጸባይ ማሻሻያ ሳይሆን የተደረገለት የጸባይ የሆነ ነገር ሳይሆን ማንነቱን የተቀየረው። ማንነቱ አሮጌ ነበረ። አሮጌው ሰዋችን ከእርሱ ጋር እንደተሰቀለ ታውቃላችኋል። ሮሜ 6:6 ላይ እኮ አሮጌው ሰዋችን ከእርሱ ጋር ተሰቅሏል አለ። አሮጌው ሰው ተሰቅሏል። ተሰቅሏል ማለት ሞቷል።
ልክ ነው።
አሁን አዲሱ ሰው በክርስቶስ ትንሣኤ የተነሳ አዲሱ ሰው የእግዚአብሔር ልጅ የሚያስብለው አዲስ ፍጥረት ነው የመጣውና አሮጌው እያለ አዲስ ይላል።
አዎ። አዎ።
ኤፌሶን 4 ላይም 24 ላይም ብናይ እንደዚሁ አሮጌው አዲሱ እያለ እና አዲስ ያስባለው እንደውም እዚህ የኤፌሶን ባነበው ደስ ይለኛል። ኤፌሶን ላይ በኤፌሶን ምዕራፍ 2 ላይ ምክንያቱም ይሄኛው ከዘር ከቋንቋ ከዚህኛው ዓለም ዘር፣ ነገድ፣ ቋንቋ የተለየ ማንነት ያለው ፍጥረት እንደሆነ በክርስቶስ አንድ አዲስን ሰው ለመፍጠር የሚለው part አለው እና ከኤፌሶን ምዕራፍ 2 ከ14 ጀምሮ ዝም ብዬ ባነባው ጥሩ ነው የምፈልገውን ቦታ እስክደርስ። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ
Okay።
Yes.
ጥልንም በመስቀሉ ገሎ ሁለታቸውም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ መጥቶም ርቃችሁ ለነበረው ለእናንተ ሰላምን ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም እያለ እስከ 19 ያለው ከ14 እስከ 19 ወሳኝ ጥቅስ ነው። እና ምን አለ እዚህ ጋር ሁለት ሀሳቦች አሉ። አሕዛብ አለ፣ አይሁድ አለ። አይሁዶች በግርዘት ወይም በመገረዝ ባለው የኪዳን ሕዝብ ሆነዋል ከእግዚአብሔር ጋር እና እነዚህኞቹ ናቸው ሁሉ ነገር አለን፣ ሁሉ ነገር ለእኛ ነው ብለው ተስፋ ያደረጉ የነበሩ ሲጠብቁትም የነበሩ አይሁዶች ስለነበሩ፣ አሁን አሕዛቦች ደግሞ የተቆረጡ ናቸው፣ የወጡ ናቸው፣ ምንም ኪዳንም የሌላቸው የተለዩ ናቸው። ግን አሁን መጣና በክርስቶስ አለ፣ በክርስቶስ አለ አሕዛብ የሌለ አሕዛብ ያልሆነ አይሁድም ያልሆነ በክርስቶስ በመሆን ሁለቱን አጋጭቶ የሁለቱም ተፈጥሮ የሌለበት በክርስቶስ ሲሆን አንድ አዲስን ሰው ይፈጥር ዘንድ ከሁለታቸው ይላል።
አይሁድም ያልሆነ። አዎ። Yes.
ምክንያቱም ከተገረዘው ከሚባል ካልተገረዘው ከሚባል ከሁለቱም አለ ሁለቱም በክርስቶስ ሲያልፉ አንድ አዲስን ሰው ይፈጠራል። አዲስ ሰው። ይሄ አዲሱ ሰው አለ ከቅዱሳን ጋር ባላጋራ ባላገር የአንድ ሀገር ሰዎች የሚባል ከቅዱሳን ጋር ባላገሮች ናቸው አለ። እንዲሁም ደግሞ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተሰብ የሚባል ነው ይሄ አዲሱ ፍጥረት የእግዚአብሔር ቤተሰብ እንጂ የጸባይ ማሻሻል አሮጌው ማንነቱ ተሻሽሎ ጸባይ አስተካክሎ የመጣ ጉዳይ ሳይሆን በክርስቶስ አዲስ ፍጥረት አዲስ ሰው ሆኖ የመጣ አሮጌው ነገር ሁሉ የቀረለት አሮጌው ነገር ሁሉ አልፏል፣ እነሆ ሁሉም አዲስ ሆኗል የተባለው በክርስቶስ የተፈጠረውን አዲሱን ሰው ነው።
አዎ። Yes. ልክ ነው። ልክ ነው። እውነት ነው። እውነት ነው። በጣም ደስ ይላል።
Praise God።
በጣም ደስ የሚል ርዕስ ነው ያነሳነው። እንግዲህ ፓስተር ፍጹም እንደዚህ ከሆነ አዲሱ ሰው እንግዲህ ከእግዚአብሔር ተወልዷል። አዲስ ማንነት ነው፣ ያልነበረ ነው፣ ቁርጥ እግዚአብሔርን የሚመስል ነው። አሁን እኛ ዳግም የተወለድንበት መንፈሳችን፣ ልባችን፣ ውስጠኛው ሰው የምንለው ስለ መንፈሳችን ስለምናወራ ማለት ነው። እና አዲሱ ሰው ከእግዚአብሔር ተወልዷል ስንል በአዲስነት ውስጥ ምን ምንድን ነው የተካፈለው? ከእግዚአብሔር የተካፈላቸው ነገሮች ምን ይመስላሉ?
ያው የእግዚአብሔር ቃል ብዙ ነገር ይናገራል ስለ አዲሱ ሰው ወይም ስለ አዲስ ፍጥረት። እና አዲስ ፍጥረት ነው እንግዲህ፣ ፍጥረት እንግዲህ ጅማሬ ያለው ነገር ነው። ቅድም አሌክስም እንዳስቀመጠው ጅማሬው ከክርስቶስ ነው የሚጀምረው እና እግዚአብሔር አስቀድሞ የነበረውን እቅድ በክርስቶስ ኢየሱስ አመጣው። ምን ይላል ኤፌሶን ምዕራፍ 2 ላይ? እግዚአብሔር አስቀድሞ ያዘጋጀው መልካሙ ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ ይህን መልካሙ ስራ ለማድረግ አልቻለም ሰው በወደቀ ጊዜ። አሁን መልካሙ ስራ ሊያደርግ የሚችል አዲስ ፍጥረት የተፈጠረው። ስለዚህ ለዛ የመጀመሪያው እንግዲህ።